ስሜ ፋሲካ ገብረሃና ይባላል። እና ወደዚህ church ከመምጣቴ በፊት በብዙ መከራ ውስጥ፣ በብዙ ጨለማ ውስጥ፣ በትዳሬ፣ በቤተሰቤ፣ በብዙ ነገር ውስጥ በመከራ አልፌያለሁ። ያን መከራ ሳልፍ መከራውን መቋቋም ስላልቻልኩ ወደ አረብ ሀገር ስደት ሄጄ ነበር። ከአረብ ሀገር ከተመለስኩም በኋላ፣ ከአረብ ሀገር ከብዙ ነገር በኋላ ስመለስ ልጆቼን አላወቅኳቸውም። የመጀመሪያ ልጄን ሳየው ሲቀበለኝ ቦሌ ላይ አላውቀውም እና ነገር ግን በጣም ይታመሙ ነበር ልጄ፣ ሁለት ተከታታይ ልጆቼ። እና እኔ ከትዳሬ ሰላም ስላልነበረኝ ነው ወደ አረብ ሀገርም ስደት የሄድኩት። ከዛ በኋላ ግን ልጆቼን መግባት እንዳለብኝ አንድ ወንድሜ በተለይ መግባት አለብሽ ለልጆችሽ፣ ልጆችሽ ቢሞቱ እንዴት ሆነሽ ነው የምትቀብሪው ሲለኝ ተሸመጋገልንና ወደ ቤት የገባው። ለተወሰነ ጊዜ ትዳሬ ትንሽ ጥሩ ነበረ። ነገር ግን በቃ እየከፋ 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 መጣ። ብዙ ነገር ሞክሬያለሁ። የእርቅ ማዕድ የሚባል የሬዲዮ ጣቢያ ሰላሜን ይሰጠኛል ብዬ፣ የሴቶች ጉዳይ፣ የሽማግሌ ምናምን በጣም ብዙ ነገር፣ ግን ምንም ሰላሜን የሚሰጠኝ ነገር የለም። እየባሰ እየጠፋ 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 ነው የሚሄደው። ትዳሬ በጣም ጥሩ አልሆነም። ቤተሰቤም እና የተለያየ ነገር ይደረጋል። የኔ ልብስ ይቆረጣል፣ የልጄ ልብስ ይቆረጣል፣ የትልቁ ልጄ፣ የእናቴ ልብሷ ይቆረጣል። እኔና እናቴ፣ ለእናቴ አንድ ሴት ልጇ ነኝ እና እኔና እናቴ ሰላም አይደለንም። እናቴ ለማንም ሰው መልካም ናት። እኔና እናቴ ግን ሰላም አይደለንም። ከወንድሞቼ ጋር ሰላም አይደለሁም። እኔና ባለቤቴ ሁልጊዜ ስለምንጣላ በጸቡ የተነሳ ልጆቼ ቤቴን ጥለው ወጥተዋል። ሶስት ልጆች አሉኝ፣ ግን ብቻዬን ባዶ ቤት ነበር የማድረው። እና ቤቱ ውስጥ እናቴ አባቴ ግቢ ውስጥ ነው የምንኖረው። የወንድሜ ቤት አለ፣ የኔ ቤት አለ፣ የእናቴ ቤት አለ። ሁሉም የራሱ ኑሮ አለው። ግን በባለቤቴ ንብረት የተነሳ ነው ይሄ ነገር የመጣውና ከውጭም ሌላ ነገር አለ፣ የሚላክ የሚወረወር የሚረጭ ነገር አለ ጣራ ላይ። ያ ነገር ሲመጣ እኔ ሰላም አጣለሁ። ትከሻዬ ላይ የሚጨፍርብኝ ነገር አለ። ጣራዬ ላይ የሚመጣው ነገር ሲመጣ በቃ ይታገለኛል ጀርባዬ ላይ። እና ወደ ጸበል ነው ወደ ገዳማት እሄዳለሁ። ምንም መልስ የለም። አዎ፣ እና በቃ ጤናዬ በጣም ጥሩ አልነበረም። የመጣሁት እኔ ቻናል አይቼ አይደለም፣ ምንም ብዬ አይደለም፣ እና መከራ ስለበዛብኝ ልክ ህዳር 5 ቀን በቃ ሰላሜን ስላጣሁ እኔ ወደ አረብ ሀገር መሄድ ይሻለኛል። ግን በጣም የሚጨንቀኝ ነገር ነበር ወደ አረብ ሀገር ለመሄድ። መጀመሪያ አረብ ሀገር ሲሄድ የአመት ከ7 ወር ልጅ፣ የሶስተኛ ልጄን ትቼ ነው የሄድኩት። ከአረብ ሀገር ስመጣ ልጄ አያቀኝም። አልጋ ስር ነው የገባው። የወሰንኩት ውሳኔ ምንድነው? ወደ አረብ ሀገር መሄድ አለብኝ፣ ወደ አረብ ሀገር መሄድ አለብኝ ብዬ ፓስፖርቴን አደስኩ። ፓስፖርቴን ልሰጥ ነው የምሄደው። ይሄን አካባቢ አላቀውም፣ በስም ነው የማውቀው። ሳልፍ የክርስቶስ ተልኮ የሚለውን አየው፣ ልቤ ደነገጠ። አንድ እህት ከመኪና የሚያወርዷት ታማሚ ነበረች እና ወደዛ አካባቢ ነው ያስተኟት፣ የካንሰር በሽተኛ። የኔ እህት ይሄ ምንድን ነው፣ የማን ቤተ ክርስቲያን ነው ስላት ህልውናው ያለበት ቤት ነው እና በቃ እኔ ሀሳቤን ቀይሬ ወደዚህ ገባው ማለት ነው። የክርስቶስ ተልኮ የሚለውን ሳየው ልቤ ደነገጠ እና ምንም በመጥፎ ነገር ውስጥ ነበርኩ። ያንን ነገር ምንም ማለት አልቻልኩም። ገባው። እዛ አካባቢ ሰው ነበረ፣ ይጻፋል። ምን ብዬ እንዳጻፍኩ ራሱ አላቅም። ከዛ በኋላ ጸሎት ተጀምሮ ጥሩ ነገር ሆነልኝ። ከዛ በኋላ ወደዚህ መመላለስ ጀመርኩ። ወደዚህ መመላለስ ስጀምር የተያዘባችሁን ነገር ማስለቀቅ የሚባል ቀን ፓስፖርቴን የልጆቼን ፎቶ ይዤ መጣው። ፓስተር ሩት ስትጸልይ በቃ እኔ ለረጅም አመት ጡቴ ያብጣል፣ ሆዴን ያመኛል ከእምብርቴ በታች፣ እና የዛን ቀን ሲጸለይ ያው መንፈሱ ወጣ።
ማን ያድነኝ ነበር ሞቶ በኔ ቦታ ሞቶ።
ውስጤን መዳኔ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ።
ቅባት አለ እዚህ ቤት በጣም።
ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ።
ጌታ በኢየሱስ ስም ህይወቷን ለቀህ ውጣ። ምንድን ነው በእሷ ላይ የሰራኸው?
ድግምት፣ ድግምት፣ እድሏን ግንባር።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ደም ህይወቷን ለቀህ ውጣ።
አሜን።
ውይ።
በጌታ በኢየሱስ ስም ያደረክባትን ሁሉ ለቀህ ውጣ። ያስክባትን ሁሉ በጌታ በኢየሱስ ስም።
ወስጃለሁ፣ ወስጄዋለሁ፣ እድሏን ወስጄዋለሁ፣ ወስጄዋለሁ፣ ወስጄዋለሁ።
ምንድን ነው በህይወቷ ያደረከው?
ባዶ፣ በቃ ምንም የለም፣ ምንም።
ምን አረክባት?
በቃ ጸጉሯን ወስጄ።
ሌላስ? ዛሬ ተፈርዶብሃል።
ማህፀኗ ውስጥ አለ።
ምን አደረክ ማህፀኗን?
ማህፀኗ ውስጥ ተቀምጫለሁ። ሚስጥር የሚስጥር። ውይ ውይ።
ዛሬ ተፈርዶብሃል። በጌታ በኢየሱስ ደም
ባዶ አድርጌያታለሁ። ባዶ። ምንም የላትም።
የወሰድክባትን ሁሉ
27 ዓመት ባዶ ሆን።
ተናገር። ምን ምን ነው የወሰድክባት?
ሁሉን ንብረቷን ወስጃለሁ።
ሌላ?
ንብረቷን፣ እድሏን።
ሌላ?
በቃ ልጆቿን ልገድል ለሞት ለመኪና።
ስንት ኃይል አለ? ስንት ነህ አንተ?
700,000።
በጌታ በኢየሱስ ደም።
ልንወስድ ነው ልጇን፣ ትልቁን ልጅ ልንወስድ፣ ደሙን ልንጠጣ፣ ደሙን ልንጠጣ ተወራርደናል። ደሙን ልንጠጣ።
ዛሬ ጌታ ደርሶላታል።
ደሙን ልንጠጣ።
ዛሬ ጌታ ደርሶላታል። በምንድን ነው የገባኸው?
በመጠጥ።
ሌላ?
ማህፀኗ በሚስጥር ተደርጌያለሁ ተልኬ።
ማን ነው ያደረገባት?
እንዴ እንዴት ይሆናል?
ማን ነው ያደረገባት?
እንዴት ይሆናል? እንዴት ይሆናል? እንዴት ይሆናል? እንዴት ይሆናል?
ዛሬ ግን ጌታ ደርሶላታል።
ጸጉሯን ወስደን
ትመልሳለህ በጌታ በኢየሱስ ስም።
ወስደናል። እድሏን ወስደናል። ምንም የላት።
ዛሬ ትመልሳለህ በጌታ በኢየሱስ ስም።
ውይ ውይ።
የወሰድክባትን ሁሉ መልሰህ ዛሬ ለቃት ትወጣለህ። በጌታ በኢየሱስ ደም ለቀህ ትወጣለህ። የወሰድከውን ሁሉ ትመልሳለህ። የእግዚአብሔር እሳት ያቃጥልህ። የእግዚአብሔር እሳት ያቃጥልህ። በጌታ በኢየሱስ ደም ዛሬ ፈረድነብህ።
አሜን።
በጌታ በኢየሱስ ደም ፈረድነብህ። ህይወቷን ለቀህ ውጣ።
አሜን።
ህይወቷን ለቀህ ውጣ። ውጣ በጌታ በኢየሱስ ውጣ። በጌታ በኢየሱስ ደም ውጣ። በጌታ በኢየሱስ ደም። በጌታ በኢየሱስ ደም።
አሜን። Yes.
ተነሽ።
ሃሌሉያ። አሜን።
ማነው ስምሽ እህቴ? ጌታ ነፃ አውጥቶሻል።
አሜን።
ጌታ ነፃ አውጥቶሻል።
አሜን።
ከየት ነው የመጣሽው?
ከሳሪስ።
እንዲጸለይልሽ ነው የመጣሽ። እቃ ይዘሽ ንብረት እንትን ይዘሽ ነው የመጣሽ እንዲጸለይልሽ።
አዎ።
ግን ጌታ ዛሬ ላንቺ መልካም ነገር አድርጓል። ጌታ ነፃ አውጥቶሻል። ጌታን አክብሪ።
አሜን። ከዛ በኋላ በሶስተኛው ቀን ነው ቤቴ ከሄድኩ በኋላ እንደ ምጥ ያስምጠኝ ነበር ወደ ታች። ከዛ የመጀመሪያ ጊዜ ጥቁር የሆነ ነገር ወጣልኝ። ከዛ ለአንድ ወር ሙሉ ደም ይፈሰኝ ነበር። ከዛ በኋላም ሆስፒታል ሄድኩ። ሆስፒታል ብሄድም ምንም መፍትሄ የለውም። የሚሰጡኝ ኪኒን ለ10 ቀን ይወሰዳል። ከዛ period ኤን ማቆም አልቻለም። እዚህ መጣው ተጸለየልኝ። በኋላ period ኤም ተስተካከለልኝ። እግዚአብሔር ይመስገን። እግዚአብሔር መልካም ነገር አደረገልኝ። ከጭንቅ ከመከራ ፈታኝ። እረፍት አገኘው፣ አረፍኩ። እረፍቴን እኔ የማውቀው፣ ሰላሜን እኔ የማውቀው። ከዛ በኋላ ወደ ቤተሰቦቼ ሄጄ ይቅርታ ነው የጠየኩት። እናቴን ይቅርታ አልኳት፣ ወንድሞቼን ይቅርታ አልኩ። ልጆቼን ይቅርታ አልኩ።
ቤቴ ሰላም ሆነ። ቤት ውስጥ የምትበጠብጥ የምትረብሽ ሰው ነበረች። ቤቱን ለቃ ሄደች። እናቴ ለማንም ጥሩ እናት ናት፣ ግን ከኔ ጋር የነበረን ነገር በጣም ያስቀይማል። ዛሬ ግን ሰላም ሆነናል። እናቴ ጋር ሰላም ነን፣ ከልጆቼ ጋር ሰላም ነን። በቃ ቤቴ ሰላም ሆኗል። እረፍት ድኜበታለሁ፣ ሰው ሆኜበታለሁ፣ አዲስ ፍጥረት ሆኛለሁ። ከዛ በኋላ ምን ከዚህ ቤተ ክርስቲያን ጋር መሆን አለብኝ ብዬ አልኩኝ። እኔ በጣም በትንሽ ደሞዝ ጽዳት ሰራተኛ ነኝ የምሰራው እና ምንም ቢሆን ብዬ በቃ በ250 ብር partner ሆንኩኝ ማለት ነው። የ partner ፕሮግራም ላይ ራሱ አባቴን ከጌታ ቤትም በአባቴ የተነሳ ነው የወጣሁት። አባቴ በጣም የሚደባደብ ነበር፣ ኃይለኛ ነው። የ partner ቀን እርግማን የሚባለው ቀንበር የተሰበረልኝ ከነበረብኝ ችግር ከነበረብኝ መከራ ልክ እንደ ውርስ የወረስኩት ይመስለኛል ከአባቴ። እርግማን ነበር በጣም ካፌ በጣም ተገፍቶ ምንም ልገዛው አልችልም፣ እራገም ነበር። ያ እርግማን ለዛ የ partner ቀን ተሰብሮልኛል። ትልቅ ነገር ሆኖልኛል። ከዛ በኋላ ሁሌ የምታመማለው ሶስት አንድ ሁለት ወንድሞቼ አንድ እህቴ ሞታለች እና አራተኛ እኔ እንደምሞት ነበረ ሰይጣን የሚያወራው። ያው በዛኛው ሃይማኖት እያለን እንደምሞት ሁሌ እንደምሞትና ሁሌ የምታመማለሁ ሁሌ እታመማለሁ። በቃ በሽታዬ ይሄ ነው የሚባል ነገር የለም። ከዛ በኋላ ልክ የደሞዝ ጭማሪ ወይም እድገት ይሰጣል ሲባል እኔ ታምሜ እቀራለሁ። ከዛ በኋላ ግን ለመጀመሪያ ጊዜ በ7 አመቱ ለ575 ብር ጭማሪ ሆኖልኛል። ከዛ በኋላ በቃ እኔ 250 ብር ነበር partner የሆንኩት። ጌታ ይሄን አድርጎልኛል። በ500 ብር መሆን አለበት ብዬ 500 ብር አድርጌዋለሁ። እና ለረጅም አመት ደግሞ አስም በሽታ ያስቸግረኝ ነበር። አስም የተለያየ መድኃኒት እወስዳለሁ። ኦክስጂን ይሰጠኛል፣ መርፌ ይሰጠኛል። ሽንቴን እስከምስት ድረስ ነው በቃ ራሴን ስቼ እወድቃለሁ። እንትኑም ኦክስጂን ተሰጥቶኝ መርፌም ተሰጥቶኝ ራሱ በ2 ቀን በ3 ቀን ይመለስብኛል። ከዛ በኋላ ግን ካፍንጫዬ አልፎ በደም ስሬ ነበር ኦክስጅን የሚሰጠኝ። ህዳር 5 እዚህ ቤት ከደረስኩ በኋላ ግን ምንም አይነት መድኃኒት ወስጄ አላቅም። ምንም አይነት ምንም በቃ ራሱ ዝናብ አሁን ትንሽ ዝናብ ትከሻዬ ላይ ከነካኝ አንዷ ለእኔ ትልቅ ነገር ናት። ወዲያው ነው የሚያፍነኝ። Spray የሆነ የቱቦ ሽታ ምንም መቆጣጠር አልችልም፣ ራሴን ስታለሁ። ከዛ በኋላ ምንም አይነት ነገር የለም። ምንም አይነት መድኃኒት ወስጄ አላቅም። እግዚአብሔር ይሄን አድርጎልኛል። ሰላሜን ሰጥቶኛል። ያለኝ ሰላም ከማንም በላይ ነው። ማመን እስከሚያቅተኝ ድረስ ሰላም ሆኖልኛል። ይሄን ያደረገልኝ እግዚአብሔር አመስግኑልኝ።